በዮሴፍ ላይ የተነሱት የራሱ የሆኑ ወገኖች ናቸው አይደል?
እኔ ስጋ ደዌ ተጠቂ ነበርኩኝ። ማንም አይወዱኝም። ልጄ እኔ ምንም የማደርግልህ ነገር ምንም የለም፣ አንተ ብቻ የሄድክበት ቦታ እግዚአብሔር ከአንተ ጋር ይሁን ብሎ አልቅሶ ሸኘኝ።
በየት በዚህ አሾልኮ?
አዎ፣ እንደዚህ እግዚአብሔር ፊት ሳለቅስ ነበር ጠዋትና ማታ። ምክንያቱም ማንም አልነበረኝም፣ እግዚአብሔር ብቻ ነው አለኝ ከጎን።
አንድ ወንድም አለክ። ለራስህ አይደለም ለሰው እንዲጸለይ፣ ለራስህ አይደለም ለሰው እንዲጸለይ ነው የመጣው። ዛሬ ይሄ ፕሮግራም ላንተ የመጀመሪያ ቀን ነው። ካለህበት ቦታ ቶሎ ከመጣ የምታጸልያት እንኳን ሴቲቷን ስሟን እንኳን አታውቅም። ከአዲስ አበባ አደራ ተብለን የመጣው የምታጸልያትን ስሟን እንኳን አታውቅም። መተህ ታውቃለህ? እዚህ church አታውቅም።
መጥቼ አላውቅም። አዎ።
የመጀመሪያ ቀን ነው።
አዎ።
አይዞ፣ አንተ የመጣው ለሰው አደራ።
አዎ።
ዛሬ ግን ጌታ ያንተን ሰራለሁ አለኝ።
አሜን።
ከየት ነው አደራውን የተቀበልከው?
ከአዲስ አበባ።
ከአዲስ አበባ የላከች እናት ናት።
እናት ናት። አዎ።
ግን ዝም ብላ ስታወራ የተገናኘው በሆነ ጉዳይ ነው።
አዎ።
አንተ ለራስህ ስራ ሄደህ እሷ ደግሞ በአጋጣሚ እንዴት እንደሆነ እንደተዋወቃችሁ እንኳን አታውቃትም።
ለራስ ስራ ነው የሄድኩት። አላውቅም።
ታውቃታለህ ማንነቷን?
ማንነቷ አላውቅም።
የት ነው የተገናኛት?
አዲስ አበባ።
COC Center ላይ።
COC Center ልደታ አካባቢ ነው።
ስሟን ታውቃለህ?
አላውቅም።
አይ እኔ አውቃታለሁ። አይዞ።
እሺ።
ምን ነው አንድ ሰው ጮኸ አሜን ያለ? ዘንድሮ ይኸው ለእናንተ ብቻ አይደለም፣ በውክልና ለብዙዎች ፈውስ ትሆናላችሁ። ወይኔ አንድ ሰው ጮኸ አሜን ቢለኝ ምና አባ።
አቤት።
አሁን ዛሬ ያንተም የዘርህም ታሪክ ይቀየራል።
አሜን።
እግዚአብሔር አምላክ ምስክሬ ነው። ከዚህ በኋላ የውርደት ዘመን አበቃ አለኝ ጌታ።
አሜን።
አዎ፣ በብዙ አይነት ውጊያ ውስጥ የመጣ ሰው ያንተ ህይወት ራሱ መጽሐፍ ነው።
አሜን።
እየሰማ ነው።
አዎ።
ያንተ ህይወት ራሱ ምንድን ነው?
መጽሐፍ ነው።
አንድ መጽሐፍ ነው። ብዙ ታሪክ ያለ ሰው ነህ። በብዙ አይነት መከራ ውስጥ ለዚህ የበቃ ሰው ነህ።
አዎ።
አሁን ደግሞ እግዚአብሔር ለወግ አበቃለሁ።
አሜን።
ቅድም በዮሴፍ ላይ የተነሱት የራሱ የሆኑ ወገኖች ናቸው አይደል?
አዎ።
ምን አረጉት? ቀኑበት አይደል?
አዎ።
ተነሱበት አይደል?
አዎ።
ከዛስ?
ሸጡት።
ወዴት?
ወደ ግብጽ።
አንተስ?
እንደዛ ነኝ እኔም።
የገዛ ቤተሰቦቹ ነው አይደል የጠሉት?
አዎ።
አንተንስ?
እግዚአብሔር አልጠላኝም።
የጠሉ የአንተ ቤተሰቦች?
አዎ፣ ወዳጆች፣ ወንድሞቼ ሁሉም ጠሉኝ። ከዛ ወጣ። ያው ሌላ ጋር እዚህ የኖርኩ ነው እዚህ አካባቢ።
ተሰደ ወጣ፣ ተባረ ወጣ።
ዋ ወጣ። 25 ዓመት ነው።
ከወጣ ከቤተሰብ አባትህ እንዴት አድርጎ ነው እግሩን እንዲህ አድርጎ
አዎ። ማረቀኝ።
እንዴት አድርጎ?
እዚህ ስራ እንደዚህ አድርጎ ልጄ እኔ ምንም የማደርግልህ ነገር ምንም የለም፣ አንተ ብቻ የሄድክበት ቦታ እግዚአብሔር ከአንተ ጋር ይሁን ብሎ አልቅሶ ሸኘኝ።
በየት በዚህ አሾልኮ?
አዎ፣ እንደዚህ አድርጎ።
ማን ነው የተገፋ እንደ ዮሴፍ ለንግስና የሚመረጥ? እየተቀናቀኑ እግዚአብሔር ከፍታ ላይ ያወጣ።
አሜን።
ዮሴፍ ሄዶ ምንድን ነው የሆነው? ንጉሱ ቤት ምን ሆኗል? ባሪያ። እዴ ከአባቱ ቤት ወጥቶ ተሰዶ በሄደበት ሀገር by the way ማንኛውም ጌታ ሆይ እዚህ ቤት ቃል የሚሰብክ ሁሉ መልእክት ይሁን ብያለሁ። እዚህ ቤት የሚሰበከው ቃል ሁሉ መልእክት ነው። ትቾክላለህ። አሁንም ወደ ክብር ትቾክላለህ።
አሜን።
አባ።
አቤት።
ዛሬ እንደው የእሷ ጉዳይ ብቻ ሳይሆን ላንተ ነው። በቃ ዛሬ ጌታ ያመጣክ።
አሜን።
ለማ?
ለኔ።
ከቤተሰብ ወጣክ።
አዎ።
ከዛ ሰው ቤት ሄደ ምን ሆንክ?
ስኖር ነበረ። ሰው ቤት ሰራ ነበረ።
ምን እያወጣክ?
ሁሉ ነገር ይሰራ ነበር። ውበትም ሳወጣ ነበር።
ውበት እያወጣ።
ሁሉ ነገር ይሰራ ነበረ።
ከገዛ ቤተሰቦች ተባረ።
አዎ።
ሰው የማይፈልግ ሰው ከዚህ በኋላ ተፈላጊ ነህ።
አዎ። አሜን።
ከዚህ በኋላ ተፈላጊ ነህ።
አሜን። አምላኬ ስላየኝ አመሰግናለሁ።
ይሄ ቀን ላንተ የመታሰቢያ ቀን።
ሰቃይ ነበር በእውነት መከራ፣ ብዙ መከራ አሳልፋለሁ። ከቤተሰቦቼ ሁሉ ጠልቶኝ በእውነት
በ250 ብር ደሞዝ
270 ብር ሳገኝ ነበረ። ከዛ ሁሉ ማንም ማይረዳኝ ነበረኝ። ማንም ጎኔ ሳይቆመኝ 25 ዓመት ሙሉ ስማርም ነበር በዛ 270 ብር እየተማርኩ ነበር።
እሷማ እድገት አግኝታ ነው ሀያዋ እኮ።
አሁን ከዛ ተወዳድረም ስራ የማያገኘው አሁን ግን እንደዛም አሁን ስማር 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 270 ብር እያገኘ ምንም ምሳ ሳልበላ ማስቲካ ብቻ እያኘኩ ነበር ስማር ነበር። ከዛ ልክ እኔ ከ473 ሲወዳደር ስራ ጽዳት ሰራተኛ ሆኜ ተቀጠርኩት። ከዛ ተቀጥሬ በዛ ደሞዝ 270 ብር ነው ሳገኝ ነበር። ከዛ ስማር ስማር ዲፕሎማዬን ጨረስኩት። አንዳንድ ሰዎች አብሬ የምንማረው ሰዎች ስነግር ምሳም ይጋብዙኛል። አንዳንድ ነገሮች ትምህርት ቤትም ይረዱኛል። ከዛ እያልኩ እያልኩኝ ዲፕሎማን ጨረስኩት። ከላይ ከኦሮሚያ ቅጥር መጣ። እግዚአብሔር ፊት ሳለቅስ ነበር ጠዋትና ማታ። ምክንያቱም ማንም አልነበረኝም፣ እግዚአብሔር ብቻ ነው አለኝ። ከጎን ምረዳ ሰው የለኝም። ወገን ዘመድም ሁሉም እናቶች 12 ወልደው ነበር እናቶቼ እናቴ እነዛ ሁሉም የት ሄደ ምን ሆነ ማንም አላሉኝም። እኔ ስጋ ደዌ ተጠቂ ነበርኩኝ፣ ማንም አይወዱኝም። ከዛ ስማር እግዚአብሔር ከላይ ከኦሮሚያ ደብዳቤ መጣ፣ ይቀጠሩ የሚል ደብዳቤ። እኔ ጠዋትና ማታ እግዚአብሔር ፊት አስቀምጣለሁ። እኔ እየኝ ጌታ ሆይ ስል ነበርኩኝ። ጌታ ረዳኝ፣ ተቀጠርኩኝ። እኔ ስቀጠርም ጠላቶች ከጎኔ ተነሱ። አሁን ደግሞ ምን ሆነ ተነሳ፣ እሱ ዘመድ ስላለ ነው አሉኝና እንዴት ተቀጠረ በምን እንዴት ሆኖ ተነሱብኝ። እኔ ማንም የለኝም እግዚአብሔር ሆይ አሁን እነዚህ ወገን ያላችሁ ዘመዱም ያላችሁ ብዙ ተነሱብኝ። እኔ ማንም የለም አንተ ብቻ እይኝ ከላይ አልኩት። ያ ሁሉ ከሌለ ጸጥ አሉኝ። ትምህርቴን ቀጠልኩት። አሁንም ዲግሬን ደሞዜ ተሻሻለኝ ቀጠልኩት። እንደ ቀጠልኩት ዲግሬ 2007 ላይ ተማረኩት። ከዛ ተማረኩት። አሁንም እግደት መጣ። ሲመጣ አሁንም ተነሱብኝ። ጌታ ሆይ አልኩት። አሁንም ተነሱብኝ። ከላይ ያየ ነው አንተ አልኩት። ጸልያለሁ፣ አለቅሳለሁ እግዚአብሔር ፊት። እግዚአብሔር ደግሞ እኔ የጠየኩት ነገር ያደርገኛል። ምክንያቱ እኔ ማንም የለኝም፣ ማንም የለኝም። ምክንያቱ እናቴም ሞቷል፣ ሁለቱም ሞተዋል።
እናትም ሞታለች፣ አባትም ሞታለች።
እነዛ ደግሞ ወንድሞቼ አይወዱኝም። ምክንያቱ እኔ ስጋ ደዌ ተጠቂ ሰው ስለሆንኩኝ ከነሱ ቤተሰብ ከኛ ቤተሰብ ስለ ሌላ ሰውም ስለማይገባ በቃ ምክንያቱ እኔ ቢሞት እነሱ ደስ ነው የሚሉ።
አንተ ብትሞት
አሃ ምክንያቱ በቃ እንደዚህ ስጋ ተጠቂ ነው ሲባል በእኛ ሀገር ደግሞ ኑር ነው በቃ የሆነ ነገር እርግማን ነገር ነው የሚቆጥሩ። እኔ ደግሞ ምንም ተስፋ ስለሌለኝ ምን ተስፋ እግዚአብሔርና ትምህርቴ ልማር እያልኩ ትምህርቴ ብቻ ዝማር ነበርኩኝ። ዘመኔ ሙሉ ትምህርቴ ነው በቃ። ምክንያቱ ወጣ ወደ ስራ የገባው ትምህርቴ ነው በቃ። ምክንያቱ ከጎን የሚያየውና ከፊት የሚያየው ማንም የለም ያለ እግዚአብሔር በስተቀር እያልኩኝ ስማር አሁን ደግሞ አሁንም ጥሩ ቦታ ላይ ገብቻለሁ። ምክንያቱ እግዚአብሔር ነው። ተወዳደርኩኝ። ሲወዳደር አሁንም አለፍኩት። በዛ ቦታ ላይ ሲያልፍ ተነሱ። አሁን ደግሞ ከፍተኛ በጣም ባለስልጣንና ዘመድ ወገን በኃይል ያሉ ሰዎች በሌላ ተነሱ። ስነሱ እግዚአብሔር ሆይ አንተ አሁንም ቅደምልኝ አልኩኝ። አሁን ጥሩ ቦታ ነው፣ በዲግሪ ቦታ ሰጡኝ። ተነሱ። Management 1-2 ወር በሙሉ ወደ 270 የመጣ document እና ያዙ ተያዘ። በእኔ ምክንያት ብቻ እሷ ክስ ቀጠለች እስከ ዞን እስከ የት እኔ ነኝ እዚህ ቦታ የሚገባ ብሎ ክስ ተነሳብኝ። እኔ ማንም ጋር አልተናገርኩኝ፣ ለማንም አልተናገርኩ። እግዚአብሔር አንተ ብቻ ይኸው በ efficiency በነጥቤ በአገልግሎቴ ሁሉም አሸንፌ ተገኝቻለሁ። ከዛ በኋላ ደግሞ በስራዬ ደግሞ በጠይባ በነበረች በዚህ በነበረች ጊዜ ተሸልማለሁ። ተገምግሜ ሞዴል ተብዬ አሳልፎ management እና ሆስፒታሉ ሰጥቶኝ ተሸልማለሁ።
ምንድን ነው የምትሰራው?
ፋይናንስ ላይ ነው፣ cashier ላይ ነው የሚሰራ።
የት ሀገር?
ሻሸመኔ ሪፈራል ሆስፒታል ላይ።
እዚህ ሆስፒታል።
እዚህ ሆስፒታል ላይ።
አሁንም እድገት ይጨምራል።
አሜን።
ዘርጋተ።
አሜን።
ቤተሰብ ጠልቶ የገፋውን ሰው ጌታ አምጥቶ የበላይ ያደርጋል።
አሜን።
ቃሉ ነዋ።
አሜን።
ምኑ ነው?
ቃሉ ነው።
ስማኝ፣ አሁን የአንተ ቤተሰቦች ሁሉም አይቀበሉም።
በቃ አሁን እንግዲህ እኔም ያልሄድ ምክንያቱ እነሱ ደስተኛ ስላልሆኑ እናቴ ከሞተች ወዲህ አልሄድኩም። እናቴ ሄጄ እኔ ጋር ነበረች፣ መታ እሷ አጣላኝም። እሷ ለእኔ ሁሌ ታለቅስ ነበረ። ዘመና ሁሉ እኔ በህይወቴ እስካለ ድረስ ስታለቅስ ነበር። መጨረሻ ወስጄ
ቅድሚያ የሞተው አባት ነው።
98 ላይ አባቴ ነው።
አንተ ስምንተኛ ክፍል እያለ?
ስምንተኛ ክፍል ስማር ነበር። ሚኒስትሪ ስወስድ ላይ ነው ሞተ።
አንደኛ ዛሬ አንድ ነገር ነው በህይወትም የሆነው።
አሜን።
አሁንም ካለበት እግዚአብሔር step ደረጃን ከፍ ያደርጋል።
አሜን።
አሁንም እግዚአብሔር ነገርን ይጨምራል።
አሜን።
እጆቻችሁን ዘርጉ። የዚህ ሰው ታሪክ ይቀየር። አዲስ አበባ ያለችውን ሴቲቷን አታውቃትም?
አላቅም።
በፍጹም።
በጌታ ፊት ነው የምናገረው። አላቅም። እኔ ባለቤቴን ይዤ አዲስ አበባ COC center ልትፈተን እዛ ስንመላለስ ነበረን። መጨረሻ አሁን ሶስተኛ አራተኛ ማክሰኞ ጠዋት 2 ሰዓት ላይ ትወስዳለች። እሳቸው እኔ እዛ ስመላለስ አየችና ልጅ ያለችኝ፣ አቤት አልኩት። አያንቴ ስም ጠርታኝ ምንቴን ታውቃለህ ያለች፣ እኔ አላቅም ማዘር አልኩኝ። ምንቴ የሚባል ሻሸመኔ አለ። ሻሸመኔ ወደ አላባ በኩል ነው አለ። ስትመጣ እዛ ከተመቸልኝ ግን ሳትጨነቅ ከተመቸልኝ እኔ መምጣት ስለማልችል እሱ ጋር ሄደ ቅባትና ውሃ አስጠልተልኝ ይዘህናልኝ አለ። ምንም ችግር የለም ማዘር አደርጋለሁ። ምንም አታውቅም።
እሷ እዚህ መታ ታውቃለች? ሴቲቷም እኔን እንዴት አወቀች?
ምንም ሴትዮ ቻናል የእሱን ቻናል እከታተላለሁ አለችኝ።
በ YouTube?
እንደዛ ነው አለኝ። ምክንያቱ አሁንም ስልክም ስላለኝ መደወላችሁ መጠየቅ ትችላላችሁ።
ለእሷ?
ለእሷ ጋር መደወል እኔ ጋር አለኝ።
ስልኳ አለ ከአንተ?
አዎ።
እሺ ስሙኝ፣ አሁን
አሜን።
ስሟ ግን አታውቅም።
አላቅም።
እሺ ስልኳን በቃልህ ታውቃለህ?
በቃል ያደርጋም በስልክ ነው እዚሁ save አድርጌ ደውዬ ጠዋትም እሺ።
ወይ አትንካ። አማኝ አለ ዛሬ ይኸውልህ ስማኝ፣ የእሷም ያንተም ነገር አሁን ተፈቷል።
እሺ አሜን።
ምን ነው በደንብ አሜን ብለህ ብትሆን።
አሜን።
እሷም እዚህ መታ አታውቅም። በ channel በ YouTube ቻናላችን እያየች በእምነት እሱን አግኝታ ላከች። እሱም እዚህ መጥቶ አያውቅም። ይሄ ለእሱ የመጀመሪያ ቀን። እሷም በእምነት ጌታ ያገኘኛል ብላ ላከች። አያገኝም ጌታ አያገኝም ወይ? እጆቻችሁን ዘርጉ። ለአንተ እኮ እሷ ስሟን ነግራ ነበር፣ ረስተ ነው እንጂ መልእክት ታደርሳለህ አሁን።
እሺ።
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 ይኸው አሁን ስማኝ፣ የቤት ስሟ ሸዋዬ ነው የሚባለው። ማማ አስተውላችሁ ስሙኝ። ሃሌሉያ።
አሜን።
አሜን አትልም ወይ?
አሜን።
አንተ እያለ ማታውቀውን ዛሬ እኔ እዚህ ቁጭ ብዬ
አሜን።
ምን ነው በደንብ አሜን ብለህ ብትሆን።
አሜን።
በእምነት የመጡ ሰዎችን ነው የምፈልገው። ይሄ ዝም ብሎ የሆነ ለመታዘብ የመጣ፣ የሆነ ሊያሞቅ የመጣ፣ ወንበር ሊያጣብ የመጣ አይደለም። የሚያምን ሰው ነው እዚህ ጉባኤ ላይ የሚያስፈልገው። አንድ ጤንነቷን ጠላት ይዞ ያስጨንቃታል። ከዚች micro second ጀምሮ ጠላት በሕይወቷ ምዕራፍ system ያስቀመጠውን የበሽታን ጉልበት ያነሳል።
አሜን።
አንደኛ ካንተ ህይወት ላይ አመንታ።
አሜን።
አመንታ አይሰማም?
ይሰማል።
ምንኛ ነው የሚችለው ቋንቋ?
ኧረ ሁለቱም እችላለሁ፣ ኦሮምኛም አማርኛም።
ሁለቱንም።
አዎ።
እሺ አሁን አስተውላችሁ ስሙኝ። አንድ ይሄ የኪዳን ልጅ ነው። የምን ልጅ ነው? ቃል ስላለው እንጂ ይሄ ሰው የሚሞት ሰው ነበር። ሰውነቱን ሙሉ ጠላት አበስብሶት። ኦሮምኛ በደንብ የሚችል ማን ነው እዚህ ውስጥ? እሺ ቁጡ ሰው ማለት በጣም ተናዳጅ ማለት ምን ማለት ነው በኦሮምኛ?
Ni aarta ትናደዳለህ።
ትናደዳለህ። Ni aarta ነው አመንታ?
አዎ። አይ ni aarta።
Ni aarta።
አዎ።
ኧረ ተው።
ትናደዳለህ ነው።
እሺ እስቲ ቆይ ማን ነው ስምህ?
ባነታ።
በነታ ምን ማለት ነው?
ባነታ ማለት ቁጡ ማለት ነው በእኛ ኦሮሞ።
ምን ማለት በነታ?
ባነታ፣ ባነታ ማለት ቁጡ ማለት ነው።
አብዬ ልክ ነው እ?
በእኔ አካባቢ እንደዛ አይደለም፣ ግን በዚህ አካባቢ ልክ ሊሆን ይችላል።
በቦሬ ውስጥ እሺ፣ በቦሬ?
ቦሬ አይደለም፣ የኔ ወለጋ ነው።
የጉጂ ዞኑ ይለያያል። ያንተ የት ነው?
ወለጋ ነው።
ያንተ ሳባ እ እ
ጉጂ ነው።
አንድ ሰው እጅ ዘርጋው ወደ ወንድማችን። ማን ነበር ያልከው ስምህ?
ባነታ።
ባናታ።
አቤት።
አሁን ሙሉ ነው የሚሆነው ያንተ ነገር።
አሜን።
ምን?
ሙሉ።
ሙሉ ማለት ምን ማለት ነው?
የኔ ባነታ ሙሉ ነው።
ባነታ።
አቤት።
አይዞህ፣ እጅን ከፍ አድርግልኝ። ከዚህ ደቂቃ ጀምሮ የእናታችን የሸዋ ጉዳይ አሁን ተፈቷል።
አሜን።
አሁን ምን ብሏል?
ተፈቷል።
አሁን ምን ብሏል?
ተፈቷል።
አውጣው ስልክህን፣ ስልክህን ክፈተው።
እሺ።
ቁጥር ስልክ መደወያውን እንዲህ 09 ብለህ ጫን። 09 አልክ?
አ።
አልክ?
አ።
እሺ። አሁን እዚች እናት ጋር ነው የምንደውለው ከኔ ጋር።
እሺ።
09 አልክ?
አ።
11 በል።
እሺ።
19 በል።
እሺ።
60 በል።
እሺ።
19 ደውል። ማን ይላል?
ማዘር ነው። ያ በፊት የነበረ ስልክ ነው። እሺ።
ማዘር ምን ይላል?
ማዘር ሲኦሲ ነው፣ በፊት የነበረው ነው አለ። ይህን ስልክ እዚህ ውስጥ አለ።
ማዘር ማን ይላል? እዛ save ያረከው?
ማዘር ሲኦሲ ነው አለች።
እጆቻችሁን ዘርጉ።
ስልክ ተይዟል፣ ተይዟል። ቆይ።
አንጣው ለኔ። እጅ ዘርጎ ስንት ይላል? እናታችን ቢሮ ውስጥ ሆና ነው መሰለኝ አትመልስም ይላል። ትደውል። ምን ነው አሜን ብትል ይሄም ያናዳቸው። ከፍ አድርግልኝ። እጆቻችሁን ዘርጉ። ፓይኖስ ታሮ ቴዩ ክፉ እድሜውን፣ ጤንነቱን፣ ዘመኑን፣ ዘላለሙን የበላ ተለው ተለው። ይህ የስጋ ደዌ የሚባል በሽታ ታውቃላችሁ? ታውቃላችሁ? ምንድን ነው የሚያደርገው?
ይቆራርጣል፣ ያበሰብሳል ሰውነት።
ከዛ ሙሉ ይቆራረጣል። እየሰማችሁ ነው? ይሄ ሰውዬ ያለበት በሽታ ሙሉ ይሄ አንድ ጣት እየተበጠሰ፣ እጆቹ እየተበጣጠሱ እየተበጣጠሱ እንዲህ እየተበጣጠሱ እየበሰበሰ እየወደቀ ሙሉ የሚጠፋ ነው። እዚህ ጋር ከጀመረው ይሄን እየበላ እየበላ እዚህ ጋር ነው የሚያስቀረው። እየበላ እዚህ ነው የሚያስቀረው። ይሄን እየበላ እዚህ ነው የሚያስቀረው። በዚህ ምክንያት ደግሞ ይሄን ሰው ሰው አይፈልገውም። በዘመኑ ጠላት በህይወቱ ያመጣውን challenge እግዚአብሔር ቃል ስለነበረው የእስካሁን ጠብቆታል። መልእክት አለኝ፣ መልእክት አለኝ። በህይወታችሁ ምዕራፍ system ጠላት ያስቀመጠባችሁን ክፉ ዘር እግዚአብሔር ይገለብጣል። ሂድ ቶሎ ሂድ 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 ሂድ። ከዚህ በኋላ በህይወታችሁ ምዕራፍ system ጠላት ከያዛችሁ ግዞት እግዚአብሔር ይፈታችሁ። ትቾክላለህ። እግዚአብሔር ወዳየልህ ትቾክላለህ። እግዚአብሔር ወደ ነገረ ትቾክላለህ። በህይወት ሊያደርስ ወደ ገባው ትቾክላለህ። ደወለች። ይኸው ይሄ ቃል አይደል? ይኸው ይታያል ወይ? ይሄ ቃል ነው። ምን ነው ጮኸ አሜን ብትል። Hello፣ ሰላም ይሁንልሽ።
የእግዚአብሔር ጸጋና ሰላም ላንቺ ይሁን። ከሻሸመኔ ከሕይወት ጸጋ ዓለም አቀፍ ቤተ ክርስቲያን የምደውለው የእግዚአብሔር ሰው ምን ተስኖት ነኝ። የአባቶች አምላክ፣ የነቢያት የሐዋርያት አምላክ ዛሬ ለልጄ ደረስኩ አለ። ለልጄ ለሸው ደረስኩ አለ። እግዚአብሔር በሕይወትሽ አለኝ ከዚህ በኋላ፣ በዘመንሽ አለኝ ከዚህ በኋላ የታገለሽን ከሕይወትሽ ላይ ዛሬ ጥየዋለሁ አለኝ። ማዘር፣
አቤት።
የት ነው የሚኖሩት?
አዲስ አበባ።
አንድ ሰው ዘሎ አሜን አይልም። ውሰድ ዘላ አሜን። ዛሬ የብዙ ሰዎች ነገር በአንቺ ምክንያት ይፈታል። የብዙ ሰዎች ነገር በአንቺ ምክንያት ይለወጣል። እግዚአብሔር እንደዚህ ብሎሻል። ያለቀሰች ነው እዛ። ሄይ ሄይ፣ ዛሬ ጉብኝት ሆነለ። ገና ከቤቷ ሳትወጣ ነው በእምነት እንዲህ አለች፣ የልብሱን ጫፍ ብነካ፣ የምኑን? የልብሱን ጫፍ ምን እላለሁ? አምና ላከች። ብዙ ሰዎች ያጋፉት ነበር። ኢየሱስ የተጠራው ሌላ ስፍራ ነው። እሷ ግን በእምነት ጣልቃ ገብታ ስራዋን አሰራች። ዛሬ እግዚአብሔር እንዲህ ብሎኛል፣ እንዳመንሽ ስራሽ ተሰርቷል። እንዳመንሽ ስራሽ ተሰርቷል። አሜን ይሁን። እሺ፣ አንድ መልእክት ነው ከዚህ በኋላ። አሁን በዚህ ጥቂት ቀናቶች መካከል ጤንነትሽ ተመልሶ፣ ጠላት የበላውን ነገርሽን አስመልሶ በመሰዊያ ፊት ለክብር ያቆምሻል። በመሰዊያ ፊት ለድል ያቆምሻል። በመሰዊያ ፊት እግዚአብሔር ለደስታ ያቆምሻል። ከዚህ ማይክሮ ጀምሮ እግዚአብሔር እንደ እምነትሽ ከዚህ በኋላ በሕይወትሽ ጠላት ያስቀመጠውን የመከራን ምንጭ አድርቄዋለሁ። ይሄ ቀን ላንቺ ተፈተሽ እግዚአብሔር ወደ ነገረሽ የምትቾክይበት የመቸኮል ቀንሽ ሆኗል። እጆቻችሁን ዘርጉ። መቸኮል ሆኗል። ድገሙና መቸኮል ሆኗል በሏት። ነገር ተቀየረ። በዚህ በወንድማችን ዘይትና ውሃ ይላክልሻል። ነገር ተቀይሮ ቀጣይ ሳምንት እዚህ ስፍራ ላይ በከበረ ምስጋና ትቆሚያለሽ። ዛሬ እናቴ ሸውም እግዚአብሔር ታሪክሽን ቀይሬያለሁ ብሎኛል። ነገር ተቀይሯል። ጸጋ ያለበት ነው። ኃይል ያለበት ነው።
አሜን።
መንፈስ ያለበት ነው።
አሜን።
የእግዚአብሔር ክብር ያለበት ነው።
አሜን።
ይሄ ሰው ከዚህ በኋላ በዘመኑ ያንተን እጅ ያያል።
አሜን።
በሕይወቱ የታገለውም ያደከመው መራራ ምዕራፍ ከዘሩ ተሽሯል።
አሜን።
ቀኝ ስለሚረዳው፣ የእናቴ ሸው ታሪክ ስለተቀየረ፣ መልስ ስለሚፈጥን፣ የወንድማችን በነታ ነገር ስለተፈታ፣ ከዚህ ደቂቃ ጀምሮ አምላካዊ ጉብኝት ስለሚሆን፣ የናቁ ሰዎች ስለሚፈልጉት፣ እንጀራ ልመና ወደ እሱ ስለሚመጡ፣ ወደ ከፍታ አሁንም ስለምታስቸኩለው፣ በሕይወቱ ዘር ያላየውን ወግ ስለምታሳየው አመሰግናለሁ።
አሜን።
ይሄ ሁለት ያንተ አንድ ውሃ፣ ይሄ ሁለት አንድ ውሃ የእናታችን።
እሺ። እሺ።
ሂድ።